ወንድም አብዱረሂም አህመድ የሐሩን ሚዲያ ዋና ኃላፊ ከሰሞኑ አንድ አነጋጋሪ ነገርን ይዞ ብቅ ብሏል። እሱም ተከታታዮቼ ሆይ ደንበኝነታችሁን ከኔ ላይ አንሱ፣ ከዚህ በኋላ ሚዲያ በቃኝ የሚል ነበር። ለመሆኑ ወንድም አብዱረሂም አህመድ ማን ነው? ለምንስ ነው ተስፋ የቆረጠው? የሚለውን ነገር በዚህ ቪዲዮአችን ላይ በሰፊው የምንመለከት ይሆናል። ሙሉ ቪዲዮውን እስከ ፍጻሜው ይመልከቱ። ወንድም አብዱረሂም አህመድ በወልዲያ ከተማ ተወልዶ ከመልካም ቤተሰቦች በተርቢያ ታንጾ ያደገ መልካም ልጅ ነው። አብዱረሂም ገና ከልጅነቱ ነበር በሰላም መድረሳና በሌሎች የሚኒ ሚዲያ ማዕከላቶች ላይ በ art ና ጥበብ ፍላጎቱ ከፍተኛ እንቅስቃሴም ሲያደርግ የነበረው። ይህን ታታሪነቱን የተመለከቱ አካላቶችም የብቃት ማረጋገጫ የተለያዩ ሰርተፊኬቶችንም አበርክተውለታል። አብዱረሂም ለየት የሚያደርገው ለዓላማው ሟች ነው። ሰው ይደክማል፣ ተስፋም ይቆርጣል። እሱ ጋር እኒህ ቃላቶች ክልክል ናቸው። ይህ ወንድማችን ለዓላማው ያልከፈለው መስዋዕትነት አልነበረም። ከተለያዩ ግጥም፣ ትረካ፣ ስነ ጽሁፍ ወጣ ብሎ ወደ Islamic ኪነ ጥበቦችም ጎራ ብሎ ነበር። ወንድም አብዱረሂምን የምናስታውሰው አንድ ነገር አለ። እሱም ያኔ የድምጻችን ይሰማ ጊዜ ሁላችንም ፈርተን በየቤታችን ጓዳ በተደበቅንበት ሰዓት ይህ ወንድማችን ነበር በፍትህ ሬዲዮ፣ ቢቢኤን እና መሰል የሚዲያ አማራጮች ላይ ብቅ ብሎ የነበረብንን የሚዲያ ክፍተት ይሸፍንልን የነበረው። ያኔ የገንዘብ ጥቅም፣ ዝና ሰው ቢሆን እንደ ማንኛችንም ራሱን ደብቆ ይህን አይነት ከባድ ጉዳይ ውስጥ ባልገባ ኑሮ። ብዙ አይግረማችሁ፣ እየኖረለት ያለው ዓላማ ዲን ነው፣ ኢስላም ነው፣ ህይወቱም ጭምር ነው። ይህ ጀግና ወንድማችን ከነዚህ ስራዎቹ ባሻገር በሰዓቱ ከነበሩ ኢስላማዊ ሚዲያዎች ከፍ ብሎ ሲታይ ከነበረው ቢላል ሚዲያ ላይ የደረሳው ሰይድን አስተማሪ ቁም ነገር አዘል ድራማው ብዙዎቻችንን ነበር ያስደመመን። ይህ ስራ ይበልጥ የ social media ሰዎች ጋር በደንብ አስተዋወቀው። በአፍሪካ ቲቪ እና መሰል የ social media አማራጮችም ረጅም ጊዜያቶችን ከቆየ በኋላ ወደ ትልቁ ዓላማው ተሸጋገረ። ከዛሬ 5 ዓመት በፊት የአብዱራሂም አህመድ የመጀመሪያ የተስፋ ጅማሬ የበራበት ቀን፣ የሐሩን ሚዲያ የዓላማው የመጀመሪያ ጉዞ የተጀመረበት ቀን እንደ ፈረንጆቹ አቆጣጠር በ September 9 2015 የዓለማችንን ትልቁን የቪዲዮ ማሰራጫ መረብ ዩቲዩብን በይፋ ተቀላቀለ። ይሁ ጀግና ዓላማው ትልቅ ነበርና የሚዲያውንም ስያሜ ሃሩን ሲል ሰየመው። ሃሩን ሚዲያ ያኔ የዛሬ 5 ዓመት በፊት የመጀመሪያው ቪዲዮ የነበረው ወቅታዊ ሃይማኖታዊ ጉዳይ ነበር። ቀጣዩም እንደዛው፣ ቀጣዩም ቀጣዩም እያለ የተደራሽነት አድማሱን እያሰፋ፣ የሐሳብና የፕሮግራም ይዘቱን እየለጠጠ፣ ከሀገራዊ ዲናዊ ጉዳዮች ከፍ ብሎም የዓለም አቀፍ ሙስሊሞችንም ጉዳይ እየተነተነ፣ የዓለም አቀፍ ዳዒዎችንም ዳዕዋ እየተረጎመ ባለበት ወቅት አንድ ችግር ገጠመው። ወንድም አብዱረሂም አህመድ ጊዜውን ሰውቶ ረጅም ቀናቶችን ያለ እንቅልፍ ተቀምጦ የተለያዩ አረበኛና እንግሊዝኛ የዳዕዋ ስራዎችን እየተረጎመ ሲያቀርብ በነበረበት ወቅት የዩቲዩብ ሕግ በድንገት ተቀየረ። የሌሎች ሰዎችን ቪዲዮ ዳግም መጫንን የሚከለክል ነበር። ይህኔ ወንድም አብዱረሂምን ጨምሮ የተለያዩ መሰል ስራዎችን የሚሰሩ ኢስላማዊ ሚዲያዎችንም ከዩቲዩብ ላይ የ partner አባልነታቸውን አነሳባቸው። ግን ይህ እንኳ ተፈጥሮበት ጉዞ እንደቀጠለ ነበር። በአረብ ሀገራቶች የሚገኙ እህት ወንድሞቻችን የቴሌቪዥን አማራጭ ስላልነበራቸው በአፍሪካ ቲቪ ሲቀርቡ የነበሩ ፕሮግራሞችን በዩቲዩብ ላይም በመጫን ለሁሉም ተደራሽ እንዲሆኑ የበኩሉን አስተዋጽኦ አበርክቷል። ዛሬ ላይ ሃሩን ሚዲያ የመጀመሪያው ቻናሉ ወደ 278 ሺህ ተከታዮች ሲኖሩት በሁለተኛው ደግሞ ወደ 178 ሺህ አሉት። በመጀመሪያው ቻናሉ 3700 ቪዲዮዎችን በሁለተኛው ደግሞ 1690 ቪዲዮዎችን አበርክቷል። በድምሩ የመጀመሪያው ቻናሉ 60 ሚሊዮን 300 ሺህ 769 እይታ ሲኖረው ሁለተኛው ቻናሉ ደግሞ 21 ሚሊዮን 801 ሺህ 83 ተመልካቾችን አግኝቷል። ወንድም አብዱራሂም አህመድ ይህ ሁሉ ርቀት በአንድ ራዕይ ለአንድም ዓላማ ተጉዞ በጽናት ሲራመድ፣ የራሱን ሕይወት እያጉላላ፣ የባለቤቱንና የልጆቹን ጊዜ እየሰዋ ለኢትዮጵያ ሙስሊሞች ያለባቸውን የሚዲያ ክፍተት ለመቅረፍ ደፋ ቀና ሲል ከፊሉ እሱን አትራፊ ነጋዴ ሲለው፣ ከፊሉ ደግሞ ሌላን ታፔላ ሲለጥፍለት አልተሰማውም፣ ከመንገዱም አላደናቀፈውም ነበር። ይልቁኑ አብዱራሂም አህመድ ከመንገዱ ያስቆመው አንድ ነገር ነው። የኔ፣ ያንተ፣ ያንቺ የዚህ ኡማ ከከፍታ መውረድ መላሸቅና ትናንት ከነበረን ሀያልነት ገናናነት በስምም በመልካምነትም በሁሉ ነገር ወርደን ዘግጠን መገኘታችን ነው። ወንድም አብዱራሂም አህመድ የገንዘብ ችግር ኑሮበት አይደለም። ይልቁኑ ከሚዲያ ከሚያገኘው በላይ እጥፍ ከራሱ እያወጣ ለማህበረሰቡ የሚያቀርባቸው ፕሮግራሞች ዋጋቸው እንዲሁ የሚተመኑ አይደሉም። አሁንም ጊዜው አልረፈደም። ከዚህ ወንድማችን ዓላማ ጎን በመቆም የተሻለ ስራ እንዲሰራ በሞራልና መሰል ነገሮች ከጎኑ ልንሆን ይገባል። ሃሩን ሚዲያ የኔም ነው። ወንድማችሁ ጁኒየር ነኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ችግሮቻችንን በግልጽ መነጋገርና መፍትሄውን ማስቀመጥ ነው። ሙስሊም ያልሆኑ የሚሰሯቸው የተለያዩ ፕሮግራሞች አሉ። ከዘፋኞች ጋር፣ ከአርቲስቶች ጋር፣ ከስነ ምግባር ጋር በጣም ወጣ ያሉ እንደዚህ ያሉ ቦታዎችም ላይ አብዛኛው የሚሄደው ሙስሊሙ ነው። ይህ ነገር ክስረት ነው፣ ጊዜ ማቃጠል ነው፣ ገንዘብ ማቃጠል ነው። እንደዚህ ያሉ ሰዎችን ደግሞ በእኛው በራሳችን ችግር ደግሞ ሰዎች ወደ መጥፎ እንዲሄዱ የምናደርገው እኛው ነን። ምክንያቱም እኛ ብዙ የተለፋበትን ዳዕዋና ፕሮግራም የማንከታተል ከሆነ ሌላው ሰው ምን የሚል ነጥብ ያነሳል? አሃ በቃ እኔም ብዙ ደክሜበት ነው ይሄን ፕሮግራም የምሰራው። በነገራችን ላይ በተለይ ዩቲዩብ ላይ የሚሰሩ ፕሮግራሞችን የሚሰሩ አገር ቤት የዩቲዩብ ቻናል ያላቸው ወንድሞችና ኡስታዞች አንዳንዴ አይፈረድባቸውም። ምክንያቱም የስቱዲዮ ወጪ አለ፣ ፕሮግራሙን edit የሚያደርግ ወጪ አለ፣ ብዙ ወጪዎች አሉባቸው። እነዛን ሊያገኙ የሚችሉት ከዩቲዩብ ተመልካች ነው። ዩቲዩብ ያለው ሰው አብዛኛው ፍላጎቱ ወደ መጥፎ ነገር የሚዘነበል ከሆነ አንዳንድ ጊዜ በእንደዚህ ያለ ስራ ላይ የሚሰሩ ሰዎች አቅማቸው ይፈተንና ያቆማሉ። በነገራችን ላይ እኛም ተመልካቾች ብዙሃኑ ይደሰቱበታል የሚለውን ፕሮግራም የማንሰራበት ምክንያት አላማችንን በምትረዱ በተመልካቾቻችን በምታደርጉልን ድጋፍ ነው። ይህንን በደንብ በግልጽ አስምሬ ልናገር እፈልጋለሁ። በ social media የተነሳ ቪዲዮአቸውን የተለያየ ዩቲዩብ ቻናል ላይ በማየት የተቸገሩ ሰዎችን በመርዳት ሙስሊሙ ማህበረሰብ የሚያደርገው አስተዋጽኦ የሚናቅ አይደለም። የሚወቀሰው ብቻ ሳይሆን መልካም የሚሰራ የዳዕዋ ፕሮግራሞችን በመከታተል ዩቲዩብ ቻናል ላይ፣ የተለያዩ ዋትስአፕ group ኦች ላይ፣ ቴሌግራም group ኦች ላይ ራሳቸውን የቀየሩ በርካቶች አሉ። በተለያዩ ቴሌግራም ቻናሎች፣ ዩቲዩብ እንዲሁም ደግሞ ዋትስአፕ group ኦች ላይ ቁርአኖችን በኢሞ በመቅራት ቁርአን አስተካክለው መቅራት የጀመሩ አሉ። አሊፍ ባብለው ጀምረው ያገኙትን እድል ተጠቅመው ዛሬ ትልቅ ደረጃ የደረሱ አሉ። በተለያዩ ኡስታዞች የሚያዘጋጁትን ኮርሶች በመከታተል አርአያ የሚሆን ተግባር የፈጸሙ አሉ። እነሱን አይደለም እየወቀስን ያለ ነው። አብዛኛው የት ነው ያለው የሚለውን ነው እየጠየቅን ያለ ነው እንጂ ይህንን አጋጣሚ ዳዕዋ ሲለቀቅ ተከታትለው ቶሎ ብለው የሚከታተሉ፣ ፌስቡክም ላይ ደግሞ ጥሩ ጥሩ የሚባሉ ብቻ like አድርገው የሚከታተሉ በጣም በርካቶች አሉ። እነዚህን አይደለም እያልን ያለ ነው። አብዛኛው ግን የት ነው የሚለው እጅግ አሳሳቢ ነውና ሁላችን ልንነቃ ይገባል። ዓላማችን ምንድን ነው? የየዕለት ውሏችን ምን ይመስላል? የቀኑን 24 ሰዓት በምን መልኩ ነው የምንጠቀመው? በነገራችን ላይ የ social media አዋዋላችን አጠቃቀማችን በቀን ውሏችን ብቻ ሳይሆን በሌሊት እንቅልፋችን የራሱ ተጽዕኖ አለው። አብዛኛው የምናሳልፈው እንቶ ፈንቶ የሆኑ ቦታዎች ካሉ ማታም ላይ ማድረግ ያለብንን ዚክር አድርገን አንተኛም፣ እንቅልፋችንም የተቆራረጠ፣ ቅዠት የበዛበት፣ በህልማችንም የምናየው የተቀባዠረ ነው የሚሆነው። እንቅልፋችን ራሱ ሰላማዊ የሆነ ሌሊት አይደለም የምንውለው እና ይህንን ልናስብበት ይገባል።